ተመልካቾቻችን አሁን ከግሸን ደብረ ከርቤ በቅርብ ርቀት ተለያየን ከሚባል ወንዝ ጋር ደርሰናል። እንግዲህ በተለያየን ወንዝ ላይ ከ150 እስከ 200 ሜትር ርቀት ያለው ረዥም ድልድይ ተሰርቷል ማለት ነው። ይህ ድልድይ እንግዲህ ከዚህ በፊት ምዕመናን ይህን ወንዝ በእግራቸው አቋርጠው ነበር የሚሻገሩት። አሁን በዚህ ድልድይ በቀላሉ መሻገር ይቻላል ማለት ነው። እንግዲህ ከዚህ ከረዥሙ ድልድይ ማዶ የግሸን ደብረ ከርቤ ተራሮችን መውጣት እንጀምራለን ማለት ነው። መልካም ቆይታ ይሁንላችሁ።
ከዓመቱ ሳትለይ ልቁም ከደጅሽ ውል ውላለይ ደጅሽ። የአምላክ ፈቃድ ሆኖ እስክሳለምሽ ሚካኤል ገብርኤል በቀኝ በግራ አንቺ ከመሃል ነሽ ከፍ ባለ ስፍራ።
ስሜ ይርጋ ተክሉ መኮንን እባላለሁ። የመጣሁት ከአርሲ ዞን መርቲ ወረዳ ጎልጎታ ከተማ ይባላል። ያው በአመት አንድ ጊዜ የሚከበረውን የግሸን ደብረ ከርቤ ክብረ በዓልን ለማክበር እዚህ በማህበር ተገናኝተን እዚህ መጥተናል። በዛ አጋጣሚ ደግሞ የእናንተን አጋጣሚ በማግኘቴ ደግሞ እጅግ በጣም ደስተኛ ነኝ። በዚህም ላይ ደግሞ የፕሮግራማችሁም ደጋፊ ነን።
ጉዞ እንዴት ነው?
በጣም ደስ ይላል። ያው እንግዲህ የበረከት ስለሆነ ሁሉም ውጣ ውረድም ቢኖረውም ይህንን አምነን ሁላችንም እንደ አንድ ክርስቲያን ስለመጣን ሁሉንም ነገር በጸጋና ለበጎ ነው የምንቀበለው ማለት ነው። ባለፈው አመት መተናል። በተመሳሳይ ሁኔታ ባለፈው አመት ትንሽ ድልድዮች አልተሰሩ ነበረ። መንገዶችን ደግሞ ትንሽ ውጣ ውረድ ነበራቸው። እነሱ ደግሞ በሚገርም ሁኔታ ድልድዩ በማለቁ እጅግ በጣም ተደስተናል እና ያለው ከነበረው ከባለፈው crowd እንደውም ትንሽ የቀነሰ ነገር ነው የሚታየው። ያው ይሄ ነው እንግዲህ ወደ መንገዱ የሚቀጥለው አመት ደግሞ ከዚህ በበለጠ ተሻሽሎ እንደምናይ ነው ተስፋ የምናደርገው። ህዝበ ክርስቲያኑ በየአመቱ እየጨመረ ስለሆነ ህዝብም ከሚንገላታ መንግስትም ይሄን ነገር ትኩረት አድርጎበት ጥሩ ነገር ያደርጋል ብዬ አስባለሁ።
እስኪደርስ ጸበልሽን ልጠጣ በእምነት ልታበስ ግሸን ወይ መግቢያሽ አንድ ነው። ለመንግስተ ሰማይ ምሳሌ ሆነው እግዚአብሔር ሀገሩ።
ተለያየን ከሚባለው ወንዝ ላይ ተነስተን አሁን ከግሸን ተራራ ጥግ ላይ ደርሰናል። ተመልካቾቻችን እንግዲህ ተለያየን ከሚባለው ወንዝ እስከ ግሸን ተራራ ድረስ ወደ 20 ኪሎ ሜትር አካባቢ ርቀት አለው። እንግዲህ በርካታ የእምነቱ ተከታዮች ወደ ግሸን ተራራ ላይ ለመውጣት እዚህ ጥግ ደርሰዋል። ከቀኑ 6 ሰዓት አካባቢ ተለያየን የደረሱ ሰዎች አሁን ግሸን ተራራ መድረስ አልቻሉም ማለት ነው። እንደምትመለከቱት ከመንገዱ አስቸጋሪነት የተነሳ አንድ ከባድ መኪና በመገልበጡ በሰዎች ላይ የከፋ ጉዳት ባይደርስም ነገር ግን የመንገዱ ተዘግቶ ለረጅም ሰዓታት ለትራፊክ መጨናነቅና ለሰዎች መጉላላት ችግር ተዳርገዋል ማለት ነው።
የመስቀል ቅርጽ ነው የተራራው ራስ ሁሉም ይናፍቃል
ግሸን ደብረ ከርቤን ልዩ ከሚያደርጋቸው ነገሮች አንዱ አጠቃላይ ግሸን ደብረ ከርቤ የመስቀል ቅርጽ ያለው ተራራ መሆኑ ነው። እንግዲህ የግሸን ደብረ ከርቤን ተራራ በመስቀል ቅርጽ በተፈጥሮ የተሰራ መሆኑን ለማረጋገጥ ደግሞ በግሸን ላይ ካሉት አምስት አብያተ ክርስቲያናት አንዱ ወደ ሆነው ወደ ቅዱስ ሚካኤል ቤተክርስቲያን መጓዝ ግድ ይላል። አሁን የምትመለከቱት በርካታ ክርስቲያኖች የሚሄዱት ወደ ቅዱስ ሚካኤል ቤተክርስቲያን ነው። ምክንያቱም ቅዱስ ሚካኤል ቤተክርስቲያን ላይ ሆኖ የግሸን ተራራ በትክክልም በመስቀል ቅርጽ የተሰራ ተራራ ስለመሆኑ በትክክል ለማየት የሚመች በመሆኑ በርካታ ሰዎች ወደዛ እየሄዱ ይገኛሉ ማለት ነው።
የአምላክ ፈቃድ ሆኖ እስክሳለምሽ
ፍቃዱ ማሞ እባላለሁ። የመጣሁት ከደብረ ሊባኖስ አካባቢ ነው። ያው የመጣሁት ከዛሬ 5 ዓመት በፊትም ዛሬ አምስተኛ ጊዜ ነው መጥቼ ነበር እና ቦታው በጣም ደስ የሚል ነው። የህዝቡ ቁጥር ሲታይም የተለያየ መንገዱ ራሱ በጣም የሚገርም መንገድ ነው። በጣም ደስ ብሎኛል ከመጠን በላይ እና በዚህ ምክንያት ብዙውን ጊዜ እዚህም ቦታ ከሌሎች ቦታ መርጬ ፕሮግራም ይዤበት ነው የምመጣው፣ አስቤበት ማለት ነው። በእውነት እኔ ግሸን ደብረ ከርቤን ብዙውን ጊዜ በታሪክ ነበር መጀመሪያ የማውቀው፣ ማለት መስቀሌን በመስቀልያ ቦታ አኑር ሲል መጽሐፉ እሱን አንብቤ ነው መጀመሪያ የተረዳሁት። ከዛ የአካባቢ ሰው እዚህ አካባቢ ሲመጣ በልጅነቴ ማለት ነው እሰማ ነበር እና ያንን ተከትዬ ወደዚህ ስመጣ ቦታው አቀማመጡ በጣም የሚገርም ነው። በቃ ህዝቡም ያለው ፍቅር፣ የዚህ ቦታው ፍቅር እኔ በጣም ደስ የሚለኝ ነው። በቃ በአመት አመት እንዳልቅል የሚያደርገኝ ይሄ ነው አብዛኛው ማለት ነው። ህዝቡ በጣም ፍቅር ያለው ህዝብ ነው። በዛ ላይ ቦታው ስታየው እንዲሁ ራሱ ስታየው በጣም ደስ የሚል ነው። በሁለተኛ ደረጃ ደግሞ የጌታችን ኢየሱስ ክርስቶስ መስቀሉ ራሱ እዚህ ቦታ ላይ በመገኘቱ ኢትዮጵያ ለዓለም ራሱ ቁንጮ ነች ማለት እችላለሁ። እኔ በጣም ደስ የሚል ቦታ ነው። በሌላም እይታ ብታየው፣ በቱሪዝም ብታየው በጣም ደስ የሚል ቦታ ነው ብዬ ነው የምገምተው።
ስሜ አርያ ስላሴ የተቻሉ ይባላል። የመጣሁት ከደብረ ብርሃን ነው። ዘጸአት መንፈሳዊ ጉዞ ነው። መንፈሳዊ ጉዞ ጥሩ ነው። መንፈስ ማህበራዊም የሃይማኖታዊ ጉዳዩም በጣም ደስ የሚል ነው። አብዛኛው ሰው በሃይማኖቱ ያለው እንትን በጣም ጠንካራ ነው ማለት ይቻላል። ቦታው ከሁሉም ማለት በጣም የተመረጠና የተቀደሰ ቦታ መሆኑ፣ ሁለተኛ ቦታው መስቀለኛ መሆኑ፣ በሶስተኛ ደረጃ ደግሞ ቦታው አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል በዚህ ቦታ ላይ መኖሩ ለየት ያደርገዋል። ከዛም በተጨማሪ በዚህ ይህን በዓል ለመታደም የሚመጣው ማህበረሰብ እጅግ በጣም ብዙና ቁጥራቸው ብዙ ስለሆነ ያ ራሱ ለየት የሚያደርገው አንዱ እንትን።
ስሜ ዘሩን አበራ ይባላለሁ። የመጣሁት ከወለጋ ነው። ከጉልሶ ነው የመጣሁት። ከሚስቴ ጋር ነው የመጣሁት እና ቦታው ከዚህ በፊት መጥቼ ነበር። ሶስተኛ ጊዜ ነው የመጣሁት እና ቦታውን በጣም ጥሩ ቦታ ነው። አስደናቂ ቦታ ነው። የሚገርም ቦታ ነው። ለዛ ብዬ መጥቼ ካሁን ከእመቤታችን በረከት ለማግኘት፣ ከእናታችን ከቅድስት ድንግል ማርያም በረከት ለማግኘት መጥቻለሁ። ከሁሉም ቦታ ልዩነት አለው ቦታው። አንደኛው ዳገት ላይ ነው ያለ። ዳገቱ መውጫ ላይ በጣም ይከብዳል። የሚከብድ ቦታ ነው ቦታው እና እግዚአብሔር የመረጠ ነው እዚህ የሚመጣ። እና ከዚህ በፊት ስመጣ እንደዚህ አልነበረም። እዚህ አካባቢ እንዳው ቤት አልነበረም እና ባዶ ነበር። ይሄ አጥር አልነበረም መጀመሪያ ሲመጣ። አሁን ገና ተመልሼ ሲመጣ ደግሞ ሁሉም ቤት ሆኖ አገኘሁት። አድጎ በጣም ቦታው ደስ ብሎኝ አገኘሁት።
ወጣቶቹ አብዛኛው ተደራጅተው በማህበር የመጡ ተደራጅተው ህዝቡ ግፊያ እንዳይኖር፣ ደካሞች እንዳይጎዱ፣ አብዛኞቹ ህጻናትም እንትን እንዳይሉ እንዳይጎዱ በስርዓቱ ወጣቶች አስተባብረው ነው መንገዱ በስርዓት ህዝቡ ራሱን ችሎ እንዲሄድ የሚያደርጉት።
የጉዞ ማህበር አለ። ያ የጉዞ ማህበር የሚያደርገው ዋናው ስራ ምንድን ነው? አቅመ ደካሞችን መርዳት፣ ማገዝ፣ ስርዓት ማስያዝ፣ የቤተክርስቲያን ሕግና ስርዓትን ማስከበር፣ ቦታዎች ላይ ጠባብ አሁን እንደምናያቸው ከእመቤታችን ከቅድስት ድንግል ማርያም ቤተክርስቲያን ወደ ቅዱስ ሚካኤል ቤተክርስቲያን ለመሄድ ያለው መንገድ ጠባብ ነው። ከዛም በተጨማሪ ከእመቤታችን ከቅድስት ድንግል ማርያም ወደ ገብርኤልና ወደ ኡራኤል ቤተክርስቲያን ለመሄድ ያለው መንገድ ጠባብ ነው። ስለዚህ ካለው ከህዝብ ቁጥር አንጻር መንገዱን በቅደም ተከተል ወይንም ሁሉም ሰው እኩል እንዲሄድ በስርዓት እንዲሄድ ማስተካከል ይኖርብናል። ስለዚህ የደብረ ብርሃን ማህበር የደብረ ብርሃን ተጓዦች ብቻ ሳይሆን እያንዳንዱ ከተለያየ ቦታ የሚመጡ ከአዲስ አበባም፣ ከደሴም፣ ከጎንደርም ከተለያየ ቦታ የሚመጡ የመንፈሳዊ ተጓዦች በማህበርተኞች እነሱ እያንዳንዱ ስርዓት ያስይዛሉ ማለት ነው።
ነፍሴን ዓለሟን አሳየዋት፣ ነፍሴን ዓለሟን አሳየዋት፣ በዓለማዊ ግብ ካላበላሸዋት።
በግሸን አምባ ላይ ከሚገኙ አምስት አብያተ ክርስቲያናት መካከል አሁን የሚገኝበት ቤተክርስቲያን ግሸን ማርያም ወይም ደግሞ የድንግል ማርያም ቤተክርስቲያን እየተባለ ይጠራል። እንግዲህ ዲያቆናትና መዘምራን የተለያዩ መዝሙሮችን እያቀረቡ ነው። የተለያዩ ያሬዳዊ ዜማዎችን ተከታትለን እንመለሳለን። መልካም ቆይታ ከአማራ ቴሌቪዥን ጋር ይሁንላችሁ።
የአምላክ ፈቃድ ሆኖ እስክሳለምሽ ሚካኤል ገብርኤል በቀኝ በግራ
ተመልካቾቻችን ከዚህ ከግሸን ተራራ ላይ የግሸን ደብረ ከርቤ ገዳም ዓመታዊ በዓል እየተካሄደ ነው የሚገኘው። አሁን እንደምትመለከቱት ከሁሉም አቅጣጫዎች የታቦታትን መምጣት ምዕመኑ እየተጠባበቀ ነው የሚገኘው። በጣም በርካታ ሕዝብ ነው ዘንድሮ በግሸን ደብረ ከርቤ ዓመታዊ በዓል እየታደመ የሚገኘው። የአማራ ቴሌቪዥንም በቀጥታ የዚህን በዓል አከባበር የምናስቃኛችሁ ይሆናል። መልካም ቆይታ ይሁንላችሁ።
አላቋረጠም፣ አይቆምም እስከ ነገ።
ተመልካቾቻችን በዚህ በግሸን ተራራ ላይ እየተከበረ ለሚገኘው የግሸን ደብረ ከርቤ ገዳም ዓመታዊ በዓል ከአራቱም የኢትዮጵያ ማዕዘናት በሚሊዮን የሚቆጠር ሕዝብ ወደዚህ ቦታ ላይ መጥቷል። እንግዲህ ታዳሚዎቹ በግሸን ደብረ ከርቤ ቆይታቸው ምን ስሜት ተሰማቸው? በተለይ ይህን አካባቢ ለቱሪስቶች ክፍት ከማድረግ የገቢ ምንጭ ከማድረግ አንጻር እንዲሁም ደግሞ ከሃይማኖታዊ ትውፊቱ ባሻገር የኢትዮጵያውያንን ማህበራዊ ትስስር ከማጠናከር አንጻር ይህ ቦታ ያለው ሚና ምንድን ነው በሚል ታዳሚዎችን ተዘዋውረን አነጋግረናል። መልካም ቆይታ ከአማራ ቴሌቪዥን ጋር ይሁንላችሁ።
ዘማሪ ዲያቆን ልዑልሰገድ ጌታቸው እባላለሁኝ። ግሸን ማርያም ለእኔ በቃላት አልገልጸውም። ደግሞ የመጣሁበት ጊዜም ዘመኑንም አላስታውስም። ነፍስ ካወቅኩ ጀምሮ እዚህም ኩታበር ካለሁ ጀምሮ በእግሬም በመኪናም በበቅሎም ስመጣ ነው የኖርኩትና ከ15 ዓመት በላይ ነው እዚህ መምጣት የጀመርኩት ማለት ነው። እና ሁልጊዜ ደስተኛ ነኝ ግሸን በመምጣቴ ማለት ነው። ግሸን ላይ ስንመጣ ኢትዮጵያ ላይ ሆነን ኢየሩሳሌም እንደሄድን ነው የምቆጥረውና ኢየሩሳሌም እንደረገጥኩ ነው የምቆጥረው። ቀራኒዮ ላይ ቆሜ መስቀሉን እንዳገኘሁት ነው የምቆጥረውም ደግሞ ያለውም እዚህ ነው። ሁልጊዜ ዘንድሮ ይባላል። የዘንድሮው ግን መቼም መቼም አይነት ተወዳዳሪ የሌለው ህዝብ ነው ያለው ዘንድሮ ማለት ነው።
ወልደ ማርያም ደግነቱ እባላለሁ። ይሄ የአማራ ክልል የሬዲዮ ቴሌቪዥን ጣቢያ ሁልጊዜ አሁን በአይኔ የምናፍቀው በጆሮ መስማት የምፈልገው ብዙ ነገር ያለ ነገር ነው። ይህን የግሸን ተራራ ሳላይ ስለቆየሁ እድሜም ደግሞ ለዚህ ስለደረሰ ይህን ቦታ ማየት የጌታዬ ኢየሱስ ክርስቶስ ግማደ መስቀሉ የተቀመጠበትን ደብረ ከርቤን ለማየት ከፍተኛ ጉጉት ነበረኝ። በአጋጣሚ ዘንድሮ መጥቼ አይቻለሁ፣ አየሁ፣ ለማየት ችያለሁ። እና ስለዚህ እጅግ ደስ የሚያሰኝ በእውነቱ ይሄን ምን በምን ቋንቋ ልንገርህ፣ ቋንቋ አይነሽ እንዳለው ቋንቋ አይነሽ ብሎ ዘማሪው እንዳመሰከረው ሁሉ ጌታ ኢየሱስ ክርስቶስ ግማደ መስቀል የተቀመጠበት ቦታ ማየትና ይሄ ሁሉ ሕዝብ ደግሞ በጣም ተባብሮ በአንድ ነገር ምንም ጸጥታ በሌለበት ያ ሁሉ መኪና ያ ሁሉ ጉዞ ይህን ሁሉ ነገር ቅድም በእውነት ተሰርቶ ማየት ይሄ ለእኔ ታላቅ ጸጋ ነው።
ተመልካች አንተን ሲያይ የሆነ መዝሙር ይጠብቃልና ትንሽ እንደው
አዎ ያለሁትም እሷው ላይ ነው ያለሁት፣ እመቤታችን ላይ ነው ያለሁት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ያን ጊዜ የታመምኩ ጊዜ ለ2 ዓመት ያክል አልመጣሁም ነበረ። ዛሬ ደግሞ ከህዝቤ ጋር ስለመጣሁ እጅግ በጣም ደስ ብሎኛል።
ስሜ ብርሃኑ ለገሰ እባላለሁ። የመጣሁት ከአዲስ አበባ ነው። ለመጀመሪያ ጊዜ ነው የመጣሁት። በጣም የበርካታ ህዝብ ነው።
ያየሁት። በጣም የሚያምር ክርስትናችን በእኔ ኦርቶዶክስነት ለእኔ ማለት ነው በጣም በጣም ደስ የሚለኝ እንደዚህ ሁሉም ነጭ ለብሶ በጣም የሚያምር ነገር በሚያምር ሁኔታ እግዚአብሔርን እያመሰገነ እግዚአብሔርን እያከበርን ከእግዚአብሔር ጋር የምንፈልገውን ነገር እየለመንን እግዚአብሔርም ግሸን ማርያምም የማታደርግልን ነገር የለም። ልመናችንን እንድትቀበለን ለሁሉም የታመመም የተቸገረም እንዲያገኝ በእግዚአብሔር ስም እኔም ጸሎት አደርጋለሁ።
በተለይ ከአዲስ አበባ እዚህ ድረስ ለመጀመሪያ ጊዜ ነው የመጣውና እንደው ስታየው ጉዞ እንዴት ነው መንገዱ፣ እንደው የገረመ ነገርስ ምንድን ነው?
ጉዞ በጣም የሚገርም ነገር አድካሚ ነው፣ ግን እንደ አድካሚነቱ ደግሞ ብርታት ይሰጣል። በዛ ላይ የመንገዱ የህዝቡ አንድ ላይ ፍቅር ማግኘት ማለት ነው በጣም የሚያምር ነገር ነው። ከህዝቡ ጋር ህዝቡ አንድ ነው የሚሆነው። በሄድንበት አሁን ባረፍንበት ቦታ ላይ ሁሉ ህዝቡ አንድ ሆኖ ተቀብሎናል። እንግዳ ተቀባይነቱም በጣም ያምራል፣ በጣም ያስደስታል።
ስሜ ደጉ የተባለ የመጣሁት ከቲሊሊ ነው የመጣሁት እና እዚህ ስመጣ በቃ በአዲስ እንደተወለድ ነው የምቆጥረው። በአዲስ እንደተወለድ ነው የምቆጥረው። ምክንያቱም እኔ ለእመቤታችንና ለግሸን ደብረ ከርቤ ልዩ ሆኖ ነው የማገኘው። በቃ እኔ ግሸን ተራራ ላይ ስወጣ ምንጊዜም በቃ ዳግም እንደተወለድ ነው የምቆጥረው።
ጋሎ በላይ ይባላለሁ። ከምስራቅ ወለጋ ነው የመጣሁት። አዎ ስመጣ ለስድስተኛ ጊዜ ነው። አዎ እንግዲህ ግሸን ማርያም ዘንድሮ ህዝብ አይቼ አላቅም። እንደ ዛሬው የበዛ ህዝብ አይቼ አላቅም። በጣም ልዩ ነው። በጣም ደስ ብሎኛል።
አየነው ወንዶሰን ከደቡብ ነው፣ ቤንች ማጂ ዞን መኤኒት ሻሻ ወረዳ ጀሙ ደብረ ብርሃን ቅድስት ሥላሴ ደብር የጉዞ ማህበር ሰብሳቢ ነኝ እና ዘንድሮ መምጣት ወደ 10ኛ ጊዜ ነው። 10 ዙር መምጣታችን ነው። እዚህ በምንመጣበት ጊዜ በእውነት ከምንም ከማንም በላይ በጣም ጥሩ የበዓል አከባበር እንዳለ ነው ያየነው። በዘንድሮ ዓመት ላይ ያለው ደግሞ ከማንም ከምንም በላይ ከፍተኛ የሆነ ሕዝብ የበዛበት አከባበር ነው ያለውና በጣም ቆንጆ ነው፣ ደስ የሚል ነው ያለው።
ስሜ አበባው አድማሱ ይባላል። የመጣሁት ከሽሬ እንደ ስላሴ የመንፈሳዊ የጉዞ ማህበር ነው። ግሸን ላይ ያው ከምንም በላይ ደስ ብሎኝ አሁን የመጣሁት ለ12 ዓመት ያህል ነው። ከ12 ዓመታት ውስጥ ካየኋቸው ጊዜ ግን የነበረውና ካለው የመጨረሻ ውስጥህን ደስ ብሎት የምታሳልፍበት በዓል ከመሆኑም በላይ ህዝቡ ይሄን ነው ልትለው የማትችለው መታየት የሚችል ህዝብ ለመጀመሪያ ጊዜ ላይ ነው ያጋጠመኝ። ይሄን ያህል ህዝብ ነበረ።
ከአዲስ አበባ ነው የመጣሁት። ቴዎድሮስ እባላለሁ። እኔ ስመጣ ቢያንስ ከ10 ዓመት በላይ ይሆነናል። በጣም ደስ ብሏል። የምታየው ነገር ነው። ህዝቡ ደግሞ ከሚቀጥለው በዘንድሮ ህዝብ እንደዚህ በዝቶ አያውቅም። ለመጀመሪያ ጊዜ ነው እንደዚህ ራሱ ቲቪ ራሱ ስናይ እዚህ ሀገር ላይ በጣም ደስ ብሎናል።
ጉዞ በጣም ጥሩ ጉዞ ነበር የመጣ ነው። በእውነት በጣም ረጅም መንገድ ነው። በሶስተኛ በአራተኛ ቀናችን ነው ሌሊቱንም ቀንም እየመጣን ነው እዚህ የደረስነውና አጋጣሚ እዚህ ዳገቱ ላይ ራሱ መኪናችን ትንሽ ወደኋላ ስትራፕ አድርጎብን ነበረ። ስትራፕ አድርጎ ከሄደ በኋላ ቀጥ ብሎ ነው የቆመ። የእመቤታችን ታሪክ ነው። ቀጥ ብሎ ቆመ። ማንም ሰው ሳይጎዳ ሁላችንም በሰላም መኪናችንም ሳይወድቅ ምንም ሳይሆን በሰላም እዚህ ደርሰናል እና በጣም ጥሩ ነው። በጣም ቆንጆ ነገር ነው የገጠመና ጥሩ ነው ለማለት ነው።
ይገዙ አሰፋ እባላለሁ። ከዳቤ ሰንዳፋ ነው የመጣሁት። እዚህ ከደረስኩት ጀምሬ በጣም በጣም እግዚአብሔር ይመስገነው በጣም ጥሩ ነው።
የህዝቡ የእንግዳ አቀባበል ባህል እንዴት ነው?
በጣም ጥሩ ነው። እንግዳዎቹ በፖሊስ በኩልም እኛም ደግሞ ከፖሊስም አግዘን እየተባበር ነው። ቀንና ሌሊት እየተባበር ነው። እናቶች፣ ወንድሞች፣ አባቶች ደግፈን በደንብ ነው የምናስተናግደው።
እያንዳንዳችን እዚህ በምንመጣበት ጊዜ ስለት እንሳላለን። እስከ ሞት ድረስ ምንመጣ ብለን የተሳልናለን። እኔ አሁን እስከ ሞት ድረስ ብያለሁ እና እስከ ሞት ድረስ ደጅሽን እረግጣለሁኝ። ለምን ብዙ ታምርና ብዙ ታሪክ ስላደረግሽልኝ እስከምሞት ድረስ ከደጃፍሽ አልለይም ብዬ ቃል የገባው ስላለ እዛም እያሰባሰብኩኝ ማህበሩን እየመራው ይዤ የምመጣ እኔ ነኝ።
አለም እባላለሁ። የመጣሁት ያው ከደቡብ ነው። ከዚህ በፊት የተወለድኩበት ሀገር በትግራይ ክልል ነው። ግሸን ከመጣሁ ደግሞ at least ከ10 ዓመት በላይ ሆኖኛል። በእኛ ሀገር ብዙ ገዳማት አሉ። በይበልጥ ግን ግሸን ደብረ ከርቤ ከመጣሁ ጀምሮ ያሉ ገዳማት ግን የግሸን አከባበርና የግሸን ቦታ አቀማመጡ ልዩ ነው። አክሱም ጽዮንም ደብረ ዳሞም ሁሉም ሄደናል። ግሸን ግን አንደኛ ረዥም ኪሎ ሜትር በእግርህ ትመጣለህ። በእግር መጥተህም ስትራፖም ይዝህም ነገር የለም። ምንም የምትሆነው ነገር የለም። ሁለተኛ የ40 ቀን ሆነ የምትመለስበት ቦታ ነው። ወንድ የ40 ሴት የ80 ሆነ የሚመለስበት እስከሆነ ድረስ ብዙ በረከት አግኝተህ የምትሄድበት ነው እና ግሸን ከሁሉም ገዳማት በእኔ አስተሳሰብ የተለየ ብዬ ነው የማስበው። እኔ ሁሌ ደስ ብሎኝ ነው የምመለሰው።
ግማደ መስቀሉ አለ። በጣም ታሪካዊ የሆነ ግማደ መስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ የተሰቀለበት ግማደ መስቀሉ ስላለ፣ ቃል ኪዳንም ስላለው እችን ምድር የረገጠ ሰባት ትውልድ እንደሚማር፣ የ40 ቀን ሕፃንና የ80 ቀን ልጅ እንደሚሆን ቃል ኪዳን ስላለ በዚሁ ምክንያት ሌሎች ያልሰሙት ምእመናን ሁሉ ይዘን እየመጣን እችን ቦታ እንዲረግጡ እያደረግን ያለ ነው።
ኢያሱ ዮሐንስ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ። ከፍተኛ ቁጥር ያለው የእምነት ቱሪስት ነው በየዓመቱ እየተገኘ ያለው። ቁጥሩ ደግሞ ከዓመት ወደ ዓመት እየጨመረ ነው ያለው። ከዚህ ጋር ተያይዞ በተለይ ከመሰረተ ልማት አኳያ የሚቀሩት ነገሮች አሉ። መንገዱ ምቹ አይደለም። የንጹህ መጠጥ ውሃ እና ሌሎች ተዛማጅ የመሰረተ ልማት ችግሮች አሉበት። እነዚህን ከጊዜ ወደ ጊዜ ለማሻሻል ጥረት እየተደረገ ነው።
በዓሉ በየዓመቱ እያደገ ነው ያለው። የምዕመናን ቁጥር በየዓመቱ እየጨመረ ነው። የሚሰራውም የ promotion ስራ፣ ለበዓሉ የሚሰራው የ promotion ስራ በየዓመቱ እየጨመረ ነው ያለው። በዚህ በኩል ጥሩ ነው። ግን እየተሰራ ያለውን ስራ አቀናጅቶ ለቱሪዝም ግብዓት በሚሆን መልኩ በመምራት፣ አጠቃላይ የሚመጣው ምዕመን ደግሞ የኢኮኖሚ ምንጭ ሆኖ እንዲያገለግል በማድረግ በኩል የተወሰነ ክፍተቶች አሉ። እነሱን አቀናጅቶ መስራት ይጠይቃል ማለት ነው።
እንግዲህ ግሸን ደብረ ከርቤ ላይ በርካታ ጥንዶች እዚህ ድረስ መጥተው ጋብቻቸውን በዚህ ቦታ ላይ ይፈጽማሉ። አሁን ከግሸን አምባ ላይ ጋብቻቸውን ከፈጸሙ ጥንዶች መካከል እዚህ ጥንዶች አሉ። እስኪ ራሳችሁን አስታውቁና።
መጀመሪያ ሰዎች አስታውቁ።
ሊቀ ጠበብት ሲራክ መለሰ እባላለሁኝ። ከደሴ ከተማ ነው የመጣሁት። ያው የስራ ድርሻዬ የደሴ ዙሪያ ወረዳ ቤተ ክህነት ኃላፊ ነኝ እና የደሴ ገነተ ጊዮርጊስ ቤተ ክርስቲያን ሊቀ ጠበብት ነኝ። ያው በአሁኑ ሰዓት በጣም በጣም ለመግለጽ ትንሽ አንደበት ያጥረኛል። ከደስታ ብዛት የተነሳ ማለት ነው። ብዙ ጊዜ ከህፃንነት ጀምሬ በዚህ ቦታ እመጣለሁኝ። በየአመቱ ያው ህዝቡ እየጨመረ ነው የሚመጣው። ብዙ ነገሮች እየተስተካከሉ ነው ያሉት። በተለይ በብዙ ጊዜ ስንናፍቀው የነበረው መንገድ በአሁኑ ሰዓት በከፊልም ቢሆን የተሰርቶ በማየቴ በጣም ከምንም በላይ ለእመቤታችን በጣም ታላቅ ደስታ ነው፣ ታላቅ ምስጋና ነው ማቅረብ የምፈልገው። ደግሞ አሁንም የመንግስት የጀመረውን ቃል የገባለው ነገር በእውነት የሰማነው ነገር አለና በቀጣይ ዓመት ደግሞ ይህ ነገር ሁሉ ተስተካክሎ ደካሞች ያለምንም እንቅፋት ቀጥታ መጥተው እመቤታችን ተራራ ላይ ተሳልመው እንዲሄዱ ይህን ለማየት በጣም እንጓጓለንና ከምንም ከምንም በላይ በአሁኑ ሰዓት ይህን ያህል ህዝብ ተሸክፎ ያለምንም እንከን በትንሽ ህዝብ ተሸክፎ በሌላ ቦታ በምናየው ሰዓት ዛሬ ብዙ ነገሮች እየተፈጠሩ ያሉበት ሰዓት ግን በእመቤታችን ጥበቃ ይህ ሁሉ ህዝብ ያለምንም እንከን እዚህ ተሳልሞ በመሄዱ የእመቤታችንና የጌታችን ኢየሱስ ክርስቶስን ታላቅ ገቢረ ተአምር በጣም እያደነኩና ለመግለጽ ከአንደበት በላይ ከመግለጽ ከአቅም በላይ ይሆንብኛል። ይህ በጣም ከምንም በላይ ደስተኛ ነን።
ጽጌ ተስፋ ይባላለሁ። የመጣሁት ከኮምቦልቻ ከተማ ነው። የኮምቦልቻ ቅዱስ ገብርኤል አመረኖ ሰንበት ቤት ተማሪ ነኝ። ያው ከመጣሁኝ አሁን ጋር 14ኛ ዓመቴ ነው። ከልጅነታችን ጀምረን ግሸን ደብረ ከርቤ እያከበርን እንገኛለን። ግን በየቀኑ የሰው መብዛት፣ በየቀኑ ያለው የበዓሉ አከባበር በጣም ደስ የሚልና በጣም ልዩ የሆነ ነው። ሁሉም የኢትዮጵያ ሕዝብ አንድ የሚሆንበት የግሸን አምባ በጣም በቃ ከሚገባው በላይ እያለን ራሱ የምትናፍቀን ቦታዋ ላይ ቆመን ገና ለአመቱ ሳይሆን ላለንበት ሰዓት ሁሉ የምትናፍቀን ደብር በመሆኗ በጣም ደስ ይለኛልና እኔ ግሸን ደብረ ከርቤን በጣም ደስ ትለኛለች። በጣም ደስ ይለኛል። እኛ በጣም እናመሰግናለን።
ማህበራዊ ትስስርን ከማጠናከር አንጻር የቦታ
ይህ አሁን እዚህ ቦታ የምታየው ማንም ለማን ያለው በሙሉም ከአራቱም ማዕዘን እንደ ጎርፍ ፈሶ ነው የሚታየው። አንድም ኮሽታ የለ፣ ምንም ነገር የለ። ሰላም ለሀገሩ ሰላም ለደብሩ ነው እንደው በእውነት። እና ስለዚህ ሀገራችን ኢትዮጵያ ወደፊትም ይህም አንድነታችን ፍቅራችን ጸንቶ እኛ ለማየት ነው በእውነቱ ያለው ነገር ስትመለከት ማን ተማን ትለየዋለህ? የጤፍ እኮ ነገር ነው። በዘር በሃይማኖት በጎሳ የሚባለው ነገር ሁሉ በዚህ ቦታ ቦታ የለው። ስለዚህ ይህ አንድነታችንን ፍቅራችን ጸንቶ ኢትዮጵያን በአንድነቷ ኮርታ በሃይማኖቷ ጸንታ በወንድማማችነት እስላም፣ አማራ፣ ክርስቲያን ማን በዘር በጎሳ ሳንከፋፈል አንድነታችን ጸንቶ እንደዚሁ የተባበረችና ከፍ ከፍ ከፍታ ነው ዘንድሮ መፈክራችን ከፍ ብላ ለማየት በእውነት እያንዳንዳችን ተባብረን እንድንሰራ በሕያው እግዚአብሔር ስም ጠይቃለሁ።
በሁሉም ቦታ ላይ ስትመጣ በተለያየ ቦታ ላይ የምትገናኘው ቦታና እዚህ ጋር ተገናኝተህ የምታገናኘው ቦታ ላይ በጣም በጣም ከፍተኛ ሚና አለው። ይሄም ማለት በፍቅር ተሳስበህና ከሌ ከሌ ብለህ የማትልበት ባገኘው ቦታ ላይ ተረዳርተህና ወጥተህ የትም ቦታ ላይ በጉዞ ማህበር ልታሳልፈው ከምችለው በላይ እንደ ወንድምና እንደ እህት ተያይተህ የምታሳልፍበት የእመቤታችን ግሸን ደብረ ከርቤ ቦታ ላይ እንደሆነ ተረድቼዋለሁ።
ሁላችንም የምንመጣው ከአንድ አካባቢ አይደለም፣ ከተለያየ አካባቢ ነው። ማን ማን እንደሆነ እንኳን አታውቀውም። ግን ሁላችንም በአንድ ፍቅር ነው እዚህ ቦታ ላይ የተገኘ ነው። ለአንድ በረከት ነው የተገኘ ነው እና በአንድ ፍቅር ይሄ ይሄኛውን ሳይበልጥ ይሄ ያኛውን ሳይበልጥ ተሳስበን ተቻችለን እንደፈለግነው በነፃነት እየኖርን ነው ያለ ነው፣ እየተስተናገድን ነው ያለ ነው።
ህዝቡ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው፣ ይሄ እንትን ነው ሳይል ተሳስቦና ተፈቃቅሮ ተራራውን እየተገዳደፈ ነው ሲወጣ ማየው እና በዚህ በቃ ለደስታዬ ገደብ የለውም። ለምን ህዝቡ እንደዚህ ሆኖ ማየት ነው የኔ ደስታ። ከዚህ በላይ እርካታ ምንም የለም። በዚህ በጣም ደስተኞች ነን።
በአጠቃላይ ህዝቡ ከተለያየ አካባቢ ይመጣል። በአንድ ቦታ ነው የሚያድረው፣ በአንድ ቦታ ነው የሚተኘው፣ በአንድ ቦታ ነው የሚኖረውና ማህበራዊ ትስስሩ ምንድነው? ከደቡብም ከሰሜኑም ከምስራቅም የሚመጣ ሰው እርስ በርስ ተግባብቶ ተፈቃቅሮ ስልክ ተለዋውጦ በሌላው ገዳም እንገናኝ ተባብሎ ነው የሚሄደው እና በዓሉ ብቻ ሳይሆን ከህዝብ ከህዝብ ጋርም ያገናኛል። ይሄ ቦታ መንገድ ላይ የደከመው ይሄ እንትና ነው ይሄ እንትና አትልም። ማንንም ደግፈ ነው የምታወጣው። በር ላይ የምታስተባብረው ስታስተባብርም ይሄ እዚህ ነው ወይ ወገኔ አትልም። ለሁሉም እኩል ሆነ ታስተባብራለና ምንድነው ማህበራዊ ትስስሩ እጅግ በጣም ያማረና ውብ ነው ብዬ ነው የማስበው። እኔ
ስንገናኝ ሁላችንም ተሳስበን ነው የማናውቀው። ለምሳሌ ዋሻ ጊዮርጊስ ወንዳንቺ ማርያም ብንሄድ የማናውቀው ሰው እየደገፉ የማያውቁትን እናቶችን የማያውቁ ወንድሞችን እየደጋገፉ የሚያመጡበት ሁኔታ አለ። Even ራሱ ገንዘብ በጠፋ ጊዜ ሁሉ የአንዱ ገንዘብን አንስቶ የመስጠት ሁኔታ፣ እነዚህ ነገሮች እርስ በራሳችን እንድንተሳሰብ እንድንፋቀር የሚያደርግ ትልቅ ነገር እንዳለ ነው የምረዳው እኔ።
እንዲያው ይህንን ነገር እንትናችንን ይዘን ወደ ቤታችንን ብንሄድ ደስ ይለኛል። ይህን መዋደዳችንን፣ ይህን መፈቃቀራችንን፣ ይህን ትትናችንን ወርደን ወደ ምንኖርበት ማህበረሰብ ይህን እንትናችንን ብናደርግ ደስ ይለኛል።
እዚህ ግሸን ተራራ ላይ ከወጣችሁ በኋላስ እንደው አንዳንድ ነገሮች ቢስተካከሉ የሚሏቸው ካሉ ሀሳብ ይሰጡ።
እኔ ያየሁት በጣም ቆንጆ ነው። ስተተለያየን ያለው አስፋልት ገብቶልናል። ስንመጣም ይኸው የህዝብ ብዛት ነው እንጂ መኪናው እንደዚህ የሆነው እኛ ቆንጆ ነው የመጣ ነው የገባነውም ቀደም ብለን ነው። አሁን እንግዲህ ስናየው ሁሉም ቆንጆ ነው።
በጣም ብዙ ነገሮች ተስተካክለዋል። በተለይ ደግሞ እስከ ቆላዲ የምትባላለች መገንጠያ እስከዛ ድረስ አስፋልት ሆኗል። በህይወት ዘመናችን ደግሞ ያየነው ምንድነው? ተለያየን ድልድይ ተሰርቷል። ተለያየን ላይ ድልድይ መሰራቱ ጥሩ ነው፣ ግን ደግሞ ታሪካዊነቱ ደግሞ እዛ አለ።
ሁሉም ሰው ግሸን መምጣቱን የሚያውቀው ተለያየ ላይ ወርዶ ሲታጠብ ተለያየ ላይ ታሪክ ሲኖረው ነውና በእርግጥ አስፋልት መሰራቱ ደስ ይላል። ዋናው ግን የግሸን ትልቁ በረከት በየትም ይምጣ በየትም እቺ መታጠፊያው 18 ኪሎ ሜትሯ ናት። የእመቤታችንን በትክክለኛ ያለምንም ጥቅስ ያለምንም መጽሐፍ ቅዱስ ጥቅስ እመቤታችንን አማላጅነቷን እኛም ሆነ ሌሎቹ የሚረዱበት እቺ 18 ኪሎ ሜትሯ ነችና እሷ ናት ደግሞ ትልቅ በረከት የምታሰጠን። አስፋልቱን ያው አዲስ አበባ የምናውቀው አስፋልት ነው። ቢሰራም ባይሰራም ለኛ ለግሸን ተጓዦች ምንም አይመስለንም። ዋናው ይቺ ነች። ሌላው ደግሞ የመኪና ማቆሚያ ነው። እሱን እንግዲህ ወደፊት ከእግዚአብሔር ጋር እንጠብቃለን።
መንገዱ በጣም በጣም እየተበላ ያለ መንገድ ይመስለኛል። ከዚህ በፊት አይቼው አላውቅም። አሁን ላይ ግን ስንመጣ የወረንበት ቱሪስቶችም ሆነ ማንኛውም ሰው ወደዚህ ለመምጣት መንገድ ያስፈልገዋል። ያ መንገድ ደግሞ ማለት ነው ሙሉ ለሙሉ እያለቀ ነው። በውሃና በእንትን እያለቀ ነው። መንገዱ ቢሰራና ከዚህ በላይ የሆነ ህዝብም ከዚህ በላይ የሆነ ቱሪስትም ቢሆን ይህም ገቢ ነው። አንደኛ ነገር ይህም ለሀገር ገቢ ነው፣ ለቤተ ክርስቲያናችንም ህዝቡን የምናመጣበት ነው። ይህ ነገር በመንገድ ደረጃ ማለት ነው በደንብ ቢሰራበት የተሻለ ነገር ይፈጠራል ብዬ አስባለሁ።
መኪኖች እየወደቁ ነው። እናቶች እየተንገላቱ ነው። ለምሳሌ ከሩቅ ቦታ የሚመጡ እናቶች አሉ። እነዛ እናቶች ብዙ ስቃይ እየደረሰባቸው ነው። 2 ሰዓትና 3 ሰዓት 10 ሰዓት መጓዝ የጀመሩ እናቶች ደከሙ መንገድ ላይ። እንዲያውም አንድ እናት አዝለን ያልገባናት በቃ መንገድ ላይ ልትቀር ሆነች። መንገድ ባለስልጣኖች ይህን መንገድ ቢያዩትና ቢስተካከል።
አንደኛ ቱሪስቶች መጥተው እንዲስቡት ሆቴሎች ሊኖሩ ይገባል። እንደምታየው ምንም ነገር የለ እዚህ። እስቲ የረባ እኔ እንጃ ምን ምን ስም እንደምታይ አንተ ንገረኝ። ይሄ በአማራ በክልላችን በኩል አካባቢውን የበለጠ የቱሪስት መስህብ ለማድረግ ቱሪስቶች የሚሳቡበትን ልዩ ልዩ አገር ጎብኚዎች የሚገኙበትን ይህን ማስተዋወቅ ያስፈልጋል። ሁሉም ነገር እንደምታውቀው ነገር የክርስቶስ ነገር ክርስቲያን በዓለም ላይ ያሉ ክርስቲያኖች ብዙ ናቸው። ስለዚህ ረሻ ብትሄድ፣ ግሪክ ብትሄድ፣ በያለበት ቦታ ላይ ብትሄድ ይሄ ታዲያ ያ ክርስቶስ የሚባለው ግማደ መስቀሉ እኛ ጋር ስላለ ይህን ምስጢር ገልጦ የቱሪስት መስህብ እንዲሆን ቱሪዝም በኢትዮጵያ ያለ ቱሪዝም ሚኒስቴር በጣም በከፍተኛ ደረጃ በሀገር አቀፍም ሆነ የአማራ ቱሪዝም ቢሮ በቀላሉ ሊሰራበት ይገባል ነው የምለው።
እዚህ ከደረስን በኋላ ምናልባት መሟላት የሚገቡ ነገሮች አንዳንድ ነገሮች ያው የእንግዳ መቀበያ ቦታዎች ትንሽ ችግሮች አሉ። አካባቢዎች ምናምን ያው ምእመኑ መጥቶ በተቻለ መጠን የሚስተናገድበት ቤቶች ምናምን ቢኖሩ ለእንግዳ መቀበያ ቦታዎች ቢኖሩ በጣም ጥሩ ነው።
መንገዱ ጠቃሚነትም አለው ጎጂነትም አለው። ጠቃሚነቱ አቅመ ደካሞች አሉ፣ ጉልበት የሌላቸው ሽማግሌዎች፣ ባልቴቶች አሉ። ደግሞ በከተማ አካባቢ ደግሞ ሆነው ደግሞ የገጠር መንገድ ደግሞ መንቀሳቀስ የማይችሉ አባቶች እናቶች አሉ። እነሱ ለነሱ ጠቀሜታ አለው። እነሱ እዚህ ቢመጡ አንደኛ በተሰጠው ቃል ኪዳን መሰረት እነሱ ይጠቀማሉ። ሁለተኛም ደግሞ መቼም ያለ ቤተክርስቲያን ዛሬ ተጠብቃ የኖረች በምእመናን ችሮታ ስለሆነ ችሮታውም እየሰፋ ይሄዳል። አንዱ ይሄ ነው። ጎጂነቱ ደግሞ ምንድነው? ይጎዳል የምንለው ደግሞ መንገዱ ከሰፋ ዘንድ አሁን ያለው ለጽድቅ ከሚመጣው ይልቅ ነጋዴው፣ ሌባው፣ ምጽዋተኛው፣ ለማኙ ነው የበዛው። ጎጂነቱ ይህን የመሳሰለው ነው። አዎ ሌቦችም ይመጣሉ፣ ይሰረቃሉ። ምእመናኑ እየተገፈፉ ናቸው ያሉት። ይሄ እንግዲህ ምንድነው የመንገዱ ስፋት ነው። አዎ ነጋዴዎችንም ሊያሰፋቸው የቻለው መንገድ ነው። ሌቦችንም ሊያመጣቸው የቻለው መንገድ ነው። ምጽዋተኛው ሊሰፋ የቻለው በመንገድ ነው። እንግዲህ ጎጂነቱ እዚህ ላይ አለ። የቦታው ቅድስና ደግሞ እየተቃረነው ነው ያለው። ይህ ቦታ ቅዱስ ቦታ ነው፣ ለስርየተ ኃጢአት የተሰጠ እንጂ ለመነገጃ አይደለም። የዚህ ቦታ ንግዱ ምንድነው? መንግስተ ሰማያት ናት ሀብቱ፣ የነፍስ ሀብት ነው የሚገኝበት እንጂ ለስጋዊ ሀብት አይደለም።
ቀጣይ የግሸን ደብረ ከርቤን በዓል አከባበር የተሻለ ለማድረግ በመሰረተ ልማት በተለይ ወደዚህ ሲመጡም ያለው መንገድ እዚህ ከወጡም በኋላ ያሉ መሰረተ ልማቶችን ለማስጠበቅ ከክልሉ መንግስት ጋር በመተባበር እንደ ባህልና ቱሪዝም ምንድነው የሰራችሁት እስካሁን? ቀጣይ ምን አስባችኋል?
ሁላችንም እንደምናውቀው መንገድ አልነበረም። መንገድ እየተሰራ ነው ያለው፣ ተጠርጓል መንገዱ። መንገዱ ግን በቂ አይደለም። ለዚህ ቦታ ለዚህ ምእመን ለዚህ አጠቃላይ እንቅስቃሴ ሊመጥን በሚችል መልኩ መንገዱ መስተካከል መቻል አለበት። በዚህ በኩል የፌዴራል መንግስት ድርሻ አለ። የክልል መንግስት ደግሞ በክልል መንግስት አቅም የሚሰሩ ስራዎችን እየሰሩ ነው። የዲዛይን ስራ አጠቃላይ ስራውም እየተሰራ ነው ያለው። ከተጀመረ ቆይቷል።
በየአመቱ የተወሰነ ኪሎ ሜትር እየተሰራ ነው ያለው በክልል ደረጃ ያለው። እንደ ፌዴራል ደግሞ አጠቃላይ መንገዱን ወደ አስፋልት ኮንክሪት ለማሳደግ እንቅስቃሴ እየተደረገ ነው ያለው። ያው በርካታ ፕሮጀክቶች ስላሉ እንደ ሀገር እነሱ ፕሮጀክቶችም ጫና ስላላቸው ይመስለኛል የተወሰነ መጓተት ቢኖርበትም የሚሰራ ነው የሚሆነው። እንደሚሰራ ነው ቃልም የተገባልን፣ እሱን ነው ታሳቢ አድርገን እየተንቀሳቀስን ያለ ነው።
ይሄ ህዝባዊ የሆነ ቦታ፣ መንግስታዊ የሆነ ቦታ በጠቅላላ እንደዚህ ያለ በጠቅላላ ኢትዮጵያ ብቻ ሳይሆኑ ከኢትዮጵያ ውጭ ጉዳዩ የሚመለከታቸው ህዝቦች የሚሰበሰቡበት ቦታ መንገድ እንደ ውጭ ሀገር ቢሆን ኖሮ መንገዱ በአስፋልት በጠጠር ይቅርና በወርቅም ሊሰራ በተቻለ ነበር። እንግዲህ በጠቅላላ ይሄ ቦታ የእኛ የኢትዮጵያውያን ሁሉ የታሪክ የቅድስና ሰነዳችን ነው። ይሄ ቦታ ለገሌ ለገሌ የሚባል ሳይሆን የህዝብም የመንግስትም በጠቅላላ የሁሉም ስለሆነ ሁሉም ሊያስብበት ይገባል። እንደ እውነቱ ከሆነ የክልሉ መንግስት መልሼ ተመላልሼ እንደነገርኳቸው እንደ ግል ሳይሆን እንደ ሀገር ይዞታ በማሰብ ጠለቅ ያለ አድርገው አስበው ለጊዜው መነሻ የሚሆን ቅድም እንደሰማነው 65 ሚሊዮን ብር መድበውለታል። ለዚህ እንዲህ እንዳልኳችሁም ማንኛውም አካል ቢያምንም ባያምንም በእምነቱ ውስጥ ባይሆንም በኢትዮጵያዊነቱ የቅርሱም የታሪኩም ባለቤት ስለሆነ ሁሉም ሊያስብበት እንደሚገባ አምናለሁ። ማሰብበትም እንዳለበት ደግሞ አሳስባለሁ።
ኢየሩሳሌም አምላክ አክብሮሻል እስከ ዘላለም። ግሸን ወይ መግቢያሽ አንድ ነው። ለመንግሥተ ሰማይ ምሳሌ ሆነው የመስቀል
የአማራ ክልል ሬዲዮ ጣቢያ በአሁኑ ሰዓት የሚያደርገው እንቅስቃሴ እጅግ በጣም አኩሪ ስለሆነ ወደፊትም እኔ እንጃ ይቅርታ አድርግልኝና እጅግ ደስ የሚያሰኝ ነገር ነው እና ስለዚህ ጎልማሳ በሚስቱ ንጉሥ በመንግስቱ ቀናኢ ነው እንደተባለ ሁሉ የምታደርጉት እንቅስቃሴ የሚደረገው የልማት እንቅስቃሴ ሁሉ ደስ የሚያሰኝ ስለሆነ ይህንም ተዘዋውራችሁ ማየታችሁ የመንገዱ መሰራት በትልቅ በከፍተኛ ደረጃ በዘከፍቶ ስንት ነገር ይሄን ስንት ሚሊዮን ገቢ ይገኝበታል፣ 4 ሚሊዮን ነው የተባለ እናንተ መግለጫ ሰጥታችሁበታል። ደስ የሚያሰኝ ስለሆነ በእውነቱ ልዑል እግዚአብሔር ይህን ሀገራችን ይባርክ፣ ክልላችንም እንደ አቻ ክልሎች ልቆ እና ደምቆ ለማየት እውነት ጉጉቴ ነው ሳልሞት።
የአማራ ብሔራዊ ክልላዊ መንግስት የመገናኛ ጣቢያ እዚህ ድረስ መጥቶ ይሄንን ታሪካዊ ቦታ እጅግ ብዙዎች መገናኛ ሚዲያዎች ላሊበላ፣ አክሱም፣ ቁልቢ ነው እንጂ የሚዘግቡት ግሸን ላይ አናያቸውም ነበር። እናንተ አማራ ቴሌቪዥን ደግሞ ይሄን ሁሉ ገደል አልፋችሁ ስለመጣችሁ እኛም እናመሰግናችኋለን።
የግሸን ደብረ ከርቤ በዓል ዓመታዊ አከባበር በምታዩት መልኩ ወደ መጠናቀቅ ደረጃ ላይ ደርሷል። አሁን ህዝበ ክርስቲያኑ የበዓሉን መጠናቀቅ በማየት ወደ የአካባቢው በመበተን ላይ ነው የሚገኘው። መልካም ቆይታ ይሁንላችሁ።
እናንተን ይጠብቅ፣ የእናንተ የሆነ ሁሉ በበረከቱ ይባርክ። ቸሩ አምላካችን ድካማችሁን፣ በጎ ፈቃዳችሁን፣ ስጦታችሁን፣ ትልቁ ሰማዕትነታችሁን ሰላም ይከተላችሁ፣ ሰላም ይምራችሁ።
ግሸን ግሸን ደብረ ከርቤን ልዩና በጣም አስደናቂ ከሚያደርጉት ነገሮች አንዱ የመግቢያና መውጫው በር አንድ ብቻ መሆኑ ነው። እንደምትመለከቱት ህዝበ ክርስቲያኑ ወደ ግሸን ደብረ ከርቤ ለመውጣትም ሆነ ከግሸን ደብረ ከርቤ ወደ ታች ለመውረድ የሚጠቀመው ይችን የምትመለከቷትን ብቸኛ በር ብቻ ነው ማለት ነው። እንግዲህ 1.3 ሚሊዮን አካባቢ የሚጠጉ ዜጎች በዚህ በግሸን ደብረ ከርቤ ብቸኛ የመውጫ በር እየወጡ ነው የሚገኙት ማለት ነው።
የግሸኗ ንግሥት ይነገር ዝናሽ፣ ግማደ መስቀሉን በክብር ያኖርሽ ውል ውላለይ ደጅሽ።